ብላለች። እሷን እንግዲህ ቁጭ ባለችበት ገለዋታል። ሰው እንዴት በእናቱ ላይ፣ ሰው እንዴት በአባቱ ላይ ይጨክናል? ምን አይነት ጦርነት ነው እየተካሄደ ያለው? በተለይ በእኛ ወደ ሰሜን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፈራ YouTube channel ቤተሰቦች እንዴት ናቸው? ሰላም ናቸው? እኔ ሰላም ነኝ አልሐምዱሊላህ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ በሰሜን ወሎ ውርጌሳ ዛሬ በጣም ጦርነት ነበርና ይህ ጦርነት ያው ብዙ ወገኖቻችን ብዙ ምስኪን ህዝብ ነው ያለቀው። እንግዲህ ቁስለኛም አለ። ቁስለኞቹ ያው ሐኪም ቤት ናቸው። የሞቱት ደግሞ አንድ ስድስት ሰዎች ሞተዋል። እንግዲህ እነዚህ ሰዎች ተዋጊም አይደሉም። ይገርማል። ለማንኛውም ወገን ገዳፊም አይደሉም፣ ግን ቁጭ ባሉበት ተገድለዋል። እንግዲህ እኔ ውሸት ነው እንዳልል አንዲቱ የገዛ ዘመዴ ናት። ገበያ ውላ ስትመጣ ጦርነቱ አላሳልፋት ሲል ያው ቁጭ ብላ ጦርነቱ እስከሚያልፍ ድረስ ገለል ብላ ቁጭ ብላ ነበርና ቁጭ ባለችበት ገለዋታል ማለት ነው። ሶስቱ ደግሞ እንደዛው በየቤታቸው እየገቡ ነው የገደሏቸው። ወገኔ እስከ መቼ ነው እንደዚህ እየተሰቃየ? እንደገና ደግሞ ንጹሐን ህዝብ ምንም የሌለበት ሰርቶ የሚበላውን ደካማውን ህዝብ በዚህ ሁኔታ ላይ ሰው ተዋጊና ተዋጊ እንግዲህ ሜዳ መርጦ ወደ ተራራ ወጥቶ ሰው በሌለበት ቦታ ላይ ይዋጋል። ግን ከተማ ላይ ሆኖ ውጊያን እያካሄደ ህዝብ እንዳልቅ ማድረግ፣ ከዛ ደግሞ በአንዱ ወገን ሲሸነፍ አንዱ ወገን በንዴት ህዝብን መጨፍጨፍ፣ በየቤቱ እየገባ ወጣትን መግደል፣ ይሄ እኔ በጣም የሚዘገንን ነገር ነው። አገራችን ወደ የት እየሄደ እንደሆነ ህዝብ እየተጨነቀ ሰርቶ እንዳይበላ ታፍኗል። ከነገ ዛሬ ሰላም ይመጣል በማለት እንግዲህ የኛ በተለይ አማራ ክልል ላይ በጣም በጣም አገሪቱም እየወደመች ነው ያለችው። ህዝብም ወጣትም አዛውንትም ህፃናትም ሳይል እያለቀ ነው ያለው ማለት ነው። እንግዲህ አንድ ሰው ዝም ብሎ ተነስቶ የማይዋጋውን ሰላም ብሎ የሚኖርበትን ከቤቱ ገብቶ በአሰቃቂ ሁኔታ በተለይ ሴትን ልጅ እንዲህ ምን አይነት ጭካኔ ነው? ሴት ልጅ ማለት እኮ እናትህ፣ ሚስትህ፣ እህትህ ናት። ሴት ልጅ ምን ታድርግ? አባት ሽማግሌው ምን ያድርግ? ቁጭ ባለበት አንተ መግደል ከፈለክ ተዋጊውን ኃይል እዛ ሄደህ አትዋጋም እንዴ? የሜዳ ላይ ወርዳችሁ አትዋጉም እንዴ? ከፈለጋችሁ ተዋጊዎቹ አሉላችሁ። ህዝብ አማን ብሎ በቤቱ በሚቀመጥበት ልጅ አሳዳጊውን ቤተሰብ አስተዳዳሪውን እየገደላችሁ እየነጠቃችሁ በዚህ ሁኔታ ላይ መቼ ነው ሀገር ሰላም የሚሆነው? እስከ መቼ ነው ይሄ ነገር የሚቀጥለው? ህዝብ በራብ እያለቀ በጦርነት እያለቀ እናንተ እየገደላችሁት እስከ መቼ መቼ ነው ሀገር ሰላም የሚሆነው? ቤተሰቦቻችን ይሄ በተለይ በተለይ ወደ ሰሜኑ ያለው አንድ ቀን ሰላም አድረው አያውቁም። በቃ ህፃናቶቹ ልጆቻችን እህቶቻችን በጭንቀት ውስጥ ነው የሚያድሩት የሚውሉት። የሚጣለው መሳሪያ ከህዝብ ላይ እኔ ከሌላም ሰምቼ አይደለም የገዛ እህቴን መቷታል። የገዛ እህቴ እግሯ አሁን በሽተኛ ነው። ንጹሐኑ ምን ያድርጋችሁ? ንጹሐኑ ምን ያድርግ ነው የምትሉት? ምን ያድርግ? ከሀገሩ ለቆ ሌላ ሀገር አይሄድ። የተወለደበት ያደገበት ሀገሩ ኢትዮጵያ ነው። የት ይሄዳል? የት እንደሄድላችሁ ነው የምትፈልጉት? ቆይ እስከ መቼ ነው ሀገራችን በዚህ ሁኔታ የምትቀጥለው? ነገ የተሻለ ይመጣል፣ ነገ ወዲያ የተሻለ ይመጣል እየተባለ ግን እየባሰ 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 ነው የሚሄደው። በቃ ህዝብ ታፈነ፣ ሰርቶ እንዳይበላ ሆኗል። አሁን መንቀሳቀስ ከአንዱ ወደ አንዱ እንኳን አይደለም ከአንዱ ወደ አንዱ ክልል አይደለም ከአንዲቱ ከተማ ወደ አንዲቱ የ3 ብር መንገድ 5 ብር መንገድ መሄድ አይችልም አሁን ላይ።
ካልሰሩ፣ ካልበሉ፣ ካልተንቀሳቀሱ እንዴ ትላልቆቹስ? እሺ ህፃናት የያዙትስ ህፃናታቸውን በምን ያብሉ? ልጆቻቸውን ምን ያብሏቸው? ምን ያጠጧቸው? አያሳዝኗችሁም እንዴ? ቆይ ምንድን ነው ወንድም ለወንድሙ እህት ለእህቱ የሚጨካከነው? ኧረ ባላ አሁንስ የሀገራችን ሁኔታ ወላሂ በጣም ነው የሚያሳዝነው። በጣም በተለይ የዛሬው ውሏቸው የቤተሰቦቻችን የወገናችን ምስኪኑ ህዝብ የዋለው ውሎ ውሎ አይደለም። እና እስከ መቼ ነው እንደዚህ ሆነን የምንቀጥለው? መቼ ነው ሰላም የሚመጣው? ህዝብ እኮ ሰላም ናፍቆታል። በጣም ነው ሰላም የናፈቀው። ከወዳ ከወዲህ ተንቀሳቅሶ የዕለት ጉርሱን መሸፈን የሚፈልግበት ቀን፣ ነፃነት የሚወጣበት ቀን እኮ ናፍቆታል። ከዛም ሲሄድ ከዚህም ሲመጣ መንገድ ላይ ልጅ አሳዳጊው ቤተሰብ አስተዳዳሪው መንገድ ላይ እየቀረ ነው። ምንም ጥፋት የሌለበት፣ ጥፋት ኖሮበት እንኳ ያ ሰውዬ አንዴ ሁለቴ ማስጠንቀቂያ ተሰጥቶ ነው እኮ የሰው ልጅ እርምጃ የሚወሰደው። ግን ምንም ጥፋት ሳይኖረው ፀሐይ መቶት ተበሳቅሎ መንገድ ላይ ሀገሬ ሰላም ብሎ ነግዶ ለልጆቹ ለደካማ ቤተሰቡ ያገኛትን ይዞ ሲመለስ መንገድ ላይ መግደል፣ ይሄ ከአንድ ሀገር ዜጋ ይጠበቃል? በጣም ያሳዝናል። እኛ ሰላም እንፈልጋለን። ሀገሪቱ ሰላም እንድትሆን እንፈልጋለን። አላህ ሀገራችን ሰላም ያድርግልን። መቼ እንደሆነ ሰላም የሚመጣው እንግዲህ እኛ ከአላህ ነው ሰላምን የምንፈልገው። እሱ የሰላም ባለቤት ነው እና አላህ ሀገራችን ሰላም አድርጎልን ሁሉም ሰው በሰላም እንዲንቀሳቀስ አላህ ያድርግልን። በጣም የሚያሳዝን ነው።